ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እቺ ህፃን ልጃችሁ አይደለችም።
በሀገራችን በቅርብ ጊዜ ህጻናት ላይ የተፈጸሙ ወንጀሎች እና ተገቢ ያልሆኑ ቅጣቶችን ሰባት የወንጀል ድርጊቶችን እንመልከት። በሀገራችን በተደጋጋሚ ጊዜ ሴቶች፣ ትንንሽ ህጻናት ሳይቀሩ ይደፈራሉ፣ ይገደላሉ። የሚሰጠው ፍርድ ግን እውነት ፍርዱን ለማስተማር ነው፣ ፍትህን ለማስፈን ነው የሚል ጥያቄ የሚያስነሳና እጅግ በጣም አስደንጋጭ ጭምር ነው። በሀገራችን ኢትዮጵያ የቻናላችን ቤተሰቦች መቼም ስለሚደፈሩ ሴቶች ደጉን ከክፉ ያለዩ ምንም የማያውቁ ህጻናት ሳይቀሩ ስለሚፈጸምባቸው አሰቃቂ ግፍና ወንጀለኞች ላይ ስለሚተላለፉ ፍርዶች ብዙ ሰምተናል። ይኸው ዛሬ ደግሞ ጆሮን ጭው ልብን ቀጥ የሚያደርግ የባህር ዳሯን የ7 ዓመት ህፃን ሄቨንን ጉዳይ ሰማን። ህፃን ሄቨን ላይ እጅግ አሰቃቂ የመድፈር እና የግድያ ወንጀል የፈጸመው ግለሰብ 25 ዓመት እንደተፈረደበት ተሰማ። ጭራሽ ይህም እንዳይሆን የግለሰቡ ቤተሰቦች፣ ጎረቤቶች፣ አንዳንድ የፖሊስ አባላት ከፍትህ አካላት ጭምር ጥረት ሲያደርጉ ነበር። በሄቨን ጉዳይ በርካቶች ልባቸው ተሰብሯል፣ ተቆጥተዋል። የመንግስት አካላት ስለ ጉዳዩ ፊት ለፊት ወጥተው ተናግረዋል። እናት የፍትህ ያለ እያለች ነው፣ ለፍትህም እያነባች ነው። የግለሰቡ ቤተሰቦችም እህቱን ጨምሮ ስራ የምትሰራበት ቦታ ድረስ ተከታትለዋት መቀመጫ መቆሚያ አሳጥተዋት ስራ እንድትለቅ አድርገዋታል። ከፍርዱ በፊትም ብዙ ማስፈራሪያ ሲደረግባት ነበር። ከዛም በኋላ ዛሬም ለቅሶ ላይ ናት እናት፣ ዛሬም የፍትህ ያለህ ትላለች። የት እንሂድ እንግዲህ? ወይ ሌላ ሀገር የለን። ለማን እንናገር? ማንስ ይሰማናል? የእውነት አምላክ እሱ ይፍረደን ትላለች። ይህ የሄቨን እናት የተናገረችው ነው። ስንት እናቶች ይሆኑ እውነተኛ ፍርድ ፍትህ አጥተው ቤታቸው ዘግተው እያለቀሱ ያሉት? የወንጀለኞቹ መታሰር የልጆቻችን ሕይወት እንኳን ባይመለስም ትክክለኛ ፍርድ ግን ቢያንስ እንባ ያብሳል፣ ሌላውን ያስተምራል። አሁን እየሆነ ያለው ያ አይደለም። በዛሬ ቪዲዮአችን በሀገራችን በቅርብ ጊዜ የተፈጸሙ ወንጀሎችና ተገቢ ያልሆኑ እና የማይመጥን ፍርድ የተሰጣቸው ሰባት ወንጀሎችን እንመልከት። ሰባተኛ፣ የ11 ዓመቷን ልጅ የደፈረው አባት 16 ዓመት ከ6 ወር ጽኑ እስራት ተቀጣ። ሄቨን የተደፈረችው ከዓመት በፊት በባህር ዳር ከተማ ተከራይታ በምትኖርበት ግቢ አከራይ ነው። ስድስተኛ፣ አንገቷን አንቆና አፏ ውስጥ ጨርቅ ጠቅጥቆ የ14 ዓመቷን ልጅ የደፈረውና ሕይወቷን እንዲያልፍ ያደረገው ግለሰብ በ19 ዓመት ተቀጣ። አምስተኛ፣ የ5 ዓመቷን ሕፃን የደፈረው የ17 ዓመት ወጣት በ6 ወር እስር ተቀጣ። በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 04 የተፈጸመ አስነዋሪ ወንጀል ነው። አራተኛ፣ የ10 ዓመቷን ሕፃን ልጅ አስገድዶ የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። ከዓመት በፊት በአዲስ አበባ ኮልፌ ቀራኒዮ ወረዳ 2 ላይ የተፈጸመ ወንጀል ነበር። ይህ ግለሰብ ይህንን ወንጀል የፈጸመው በጎረቤት ልጅ ላይ ነው። ሶስተኛ፣ የ4 ዓመቷን ሕፃን አስገድዶ የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። በሀገራችን ኢትዮጵያ የ4 ዓመት ሕፃን የደፈረ ግለሰብ በ17 ዓመት እስር ይቀጣል። በግብጽ ደግሞ የ2 ዓመት ሕፃን የደፈረው ግለሰብ አንገቱን ተቀልቶ እንዲገደል መደረጉ ይታወሳል። ሁለተኛ፣ የ8 ዓመት ሕፃናትን አስገድዶ የደፈረው የ41 ዓመት ጎልማሳ በ10 ዓመት ጽኑ እስራት ተቀጣ። በደሴ ከተማ ልብ የሚሰብር ተግባር የ8 ዓመቷን ሕፃን የደፈረው ሰው 10 ዓመት ነው የተፈረደበት። ከዚህ በፊት የመን ውስጥ የ8 ዓመት ሕፃን ደፍሮ የገደለው ጎልማሳ በሕዝብ ፊት ተረሽኖ መገደሉን በቅርብ ጊዜ ትውስታ ነው። አንደኛ፣ እጅግ አረመኔያዊ በሆነ ሁኔታ ሁለት የ16 እና የ17 ዓመት ልጆቹን በአልኮል አደንዝዞ አስገድዶ የደፈረው አባት በ21 ዓመት ተቀጣ። ውድ ተመልካቾቻችን፣ ከስር በ comment ስር ሁላችንም የህፃን በደል ይቁም፣ ፍትህ ይስፈን ብለን እንደዚህ አይነት ድርጊቶችን እንቃወም።
ሰላም ሁኑ።